ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከአሃዱ ሬዲዮ 94.3 አሃዱ መድረክ ተጀምሯል። አሃዱ መድረክን አዘጋጅቶ በማቅረብ ሊዲያ አበበ፣ ሱራፌል ዘላለም አብረናችሁ ቆይታ እናደርጋለን። የካሜራ ባለሙያዎቻችን እንዲሁም ቴክኒሽያኖቻችንም ከኛ ጋር እስከ ፕሮግራማችን ፍጻሜ ድረስ አብረውን ቆይታ የሚያደርጉ ይሆናል። ዛሬ እዚህ ስቱዲዮ ከኛ ጋር ቆይታ የሚያደርጉት ፖለቲከኛው አቶ ጀዋር መሐመድ ናቸው። ከኛ ጋር ቆይታ ለማድረግ ፈቃደኛ ሆነው ተገኝተዋል። አቶ ጀዋር እንኳን ደህና መጡ።
አመሰግናለሁ። እንኳን ተገናኘን።
ኦሮሞ የሆነ ጠቅላይ ሚኒስትር ስልጣን ላይ ሲወጣ ትግሉን ትቶ ወይም ደግሞ ለትግሉ ያነሳውን ብረትና ሌላ ነገር ትቶ ወደ ቤቱ ገብቷል። ከዛም በኋላም የስልጣን ጥያቄ የሚሆን እኛን አይወክለንም ባይነት አልተንጸባረቀም። ስለዚህ ይሄ የእርሶ ብቻ ሀሳብ አይመስልም?
አይደለም። የኦሮሞ ሕዝብ ለምሳሌ ጠቅላይ ሚኒስትር ይሆናሉ ብለን propose ያደረግናቸው ወይ ለማ ወይ ገዱ ነበሩ። ገዱ ጠቅላይ ሚኒስትር ቢሆን ኖሮ የኦሮሞ ሕዝብ ተመሳሳይ አቋም ነበር ይዞ የሚሄደው። የነበረው ይቀጥል ነው ትግሉ።
ትግሉ ይገፋ ነበር።
ልክ ለነኚህ ለአብይ የተሰጠው እድል ለማም ቢመጣ ገዱም ቢመጣ የሚቀጥል ነበረ። ምክንያቱም የኛ መንደርደሪያ ነበረ። የነበረን አማራጭ ኢህአዴግን መጣል ወይ በኢህአዴግ ላይ ጫና አምጥተን ለውጥ እንዲመጣ ማስገደድ። ኢህአዴግን ከጣልን መንግስት፣ ፓርቲና ሀገር አንድ ስለሆኑ የሀገር መፍረስ ሊፈጠር ይችላል። ስለዚህ በኢህአዴግ ላይ ጫና አምጥተን reform minded የሆኑ ሰዎች ወደፊት እንዲመጡ ነው ያሰለሰብነው። በገዱና በለማና ገዱ የሚመራው ኃይል ወደፊት እንዲመጣ ያደረግንበት ምክንያት ይሄ ነው። አላማችን ኦሮሞ የሆነ ሰው ስልጣን ላይ ይውጣ አይደለም። አላማችን የነበረው ከኢህአዴግ ውስጥ reform minded የሆኑ ግለሰቦች፣ ወደ ዲሞክራሲያዊ ስርዓት ሊያሻግሩ የሚችሉ ግለሰቦች ወደፊት እንዲመጡ ሁኔታዎችን እንፍጠር ነው። ስለዚህ አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው፣ እስረኞችን ከእስር ቤት ስለለቀቀ ነው። የፖለቲካ ምህዳሩን ስላሰፋ ነው። ሚዲያዎች እንዲንቀሳቀሱ ስላደረገ ነው። ይህ ስለሆነ ነው እንጂ አብይ ያደረገውን ሰው ነገር የወላይታ ሰው የትግራይም ሰው ቢያደርገው ወይም ደግሞ የአማራ ሰው ቢያደርገው ችግር አልነበረም። ኦሮሞ ስለ ስልጣን ስለመጣ ሳይሆን የነበረው አፈናና ግድያ ሊቆም ይችላል። በተጨባጭ ደግሞ at least ለመጀመሪያዎቹ 6 ወር እስከ 9 ወር የፖለቲካ ምህዳሩ በመስፋቱ ድጋፍ አግኝቷል። ዛሬም እኮ ኦሮሞ ነው አለ ስልጣን ላይ ያለው፣ ኦሮሞ ነው፣ አብይ ነው ያለው። ከየትኛውም ክልል የበለጠ ተቃውሞ እየደረሰበት ያለው፣ rejection እየደረሰበት ያለው ኦሮሚያ ክልል ውስጥ ነው።
ለምን? እርስዎ ሲያነሱ እንደነበሩት አቶ ገዱ ወይም አቶ ለማ ስልጣን ላይ ለመውጣታቸው ነው ለጥያቄዎች መነሻ የፈጠረው?
አይደለም፣ አይደለም።
አቶ አብይ ስላልታሰቡ ነበረ?
አብይማ ሰፊ ድጋፍ አገኘ አይደለም? የመጀመሪያው አንድ ዓመት እኮ በጣም ሰፊ ድጋፍ አገኘ በሁሉም ክልል።
አይ፣ ለውጡን መጀመሪያ ይመራሉ ተብሎ ከታሰቡት ጎራ ስላልነበሩ ነው።
አይደለም።
እሺ።
ባይታሰቡ አዎ እንደኔ ያሉ ሰዎች መጀመሪያ ላይ ልምድ የለውም፣ አልተፈተነም ብለን ተቃውመናል። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር፣ እስረኞች እስር ቤቶቹን መክፈት ሲጀምር፣ የፖለቲካ ምህዳሩን ማስፋት ሲጀምር፣ ወደ ዲሞክራሲ አሻግራለሁ የሚል ተስፋ መስጠት ሲጀምር ድጋፍ አገኘ። በአብይ ቦታ ደመቀን ብታረጊው፣ any ም ሰው ብታረጊው ያን ካደረገ ድጋፍ ያገኛል። ሰው ወደ መግደል ሲገባ፣ በማዕከላዊ ጎን ሌላ ማዕከላዊ አስከፍቶ torture ሲጀምር፣ ሰውን ማፈናቀል ሲጀምር፣ የድሃ ቤት ማቃጠል ሲጀምር ተቃውሞ ቀረበው። በአብይ ቦታ ጀዋርን ብታረጊው፣ ዳውድ ኢብሳን ብታረጊው፣ መረራ ጉዲናን ብታረጊው አብይ አሁን እያደረገ ያለውን ነገር ካደረገ ተቃውሞ ይገጥመዋል። አብይ ደግሞ ይሄን ነገር አቁሞ ወደ መጀመሪያው ቢመለስና የፖለቲካ ምህዳሩ ማስፋት፣ ህዝብን ማዳመጥ፣ ወደ ዲሞክራሲ ሀገር የማሻገር ስራውን ቢቀጥል ደግሞ ተመልሶ ድጋፍ ያገኛል። ስለዚህ ህዝብ የሚፈትነው ማነው ስልጣን ላይ ያለው ሳይሆን ምን ሰራልኝ፣ ምን ሰራብኝ፣ ነፃነት ሰጠኝ ወይስ ነፃነት ነፈገኝ፣ አገሬን አለማልኝ ወይስ ዘረፈኝ የሚለው ነው ትልቁ።
ከዚህ ቀደም ከነበረው የነጻነት ወይም ደግሞ ከነበረው ስርዓት ጋር ሲወዳደር ግን አሁን ባለው የለውጥ ኃይል ተብሎ ስልጣን ላይ ካለው ጋር ማነጻጸር ሲቻል ህዝቡ ራሱ ይህንን መናገር አይችልም? ማለት ለውጡን ማየት አይችልም? ነጻነቱን ማየት አይችልም?
ለውጡንማ እኮ ራሱ ነው ያመጣው፣ ያየዋል። ግን አንድ ነገር ብናቆም አይሻልም? እዚህ ሀገር እስከ መቼ ነው ከትላንት ጋር የስርዓትን እያነጻጸርን የምንሄደው? ኢህአዴጎች ወይም ደግሞ በህወሓት ስር የነበረው ኢህአዴግ 27 ዓመት ከደርግ ጋር ራሱን እያነጻጸረ ሄደ። ትዝ የሚለኝ ምን ነበረ? እነ ብርሃኑ ነጋ እስር ቤት በነበሩበት ወቅት የአሁኑ ስርዓት ይሻላል፣ at least የአሁኑ ስርዓት መጽሐፍ እስር ቤት እንዲጽፉ ይፈቅዳል ብሎ የሚናገሩ አምባሳደር ሰምቼ ነበር።
ደርግ ጊዜ መጻፍ አይፈቀድም። በኢህአዴግ ጊዜ መጻፍ ይፈቀዳል። ሰው ግን በፖለቲካ አመለካከቱ መታሰር ቀጠለ። ያንን ከመኮነንና ከመቃወም ይልቅ ኦ አንዱ ስርዓት ትንሽ ይሻላል፣ እኛ እኮ የተሻለ ስርዓት አይደለም እየፈለግን ያለ ነው። እኛ ህዝቡንና ጊዜውን የሚመጥን ስርዓት፣ ዛሬ ያለውን ትውልድ፣ በኃይለሥላሴ ያለው ትውልድ አይደለም ዛሬ ያለው፣ በደርግ ጊዜ ያለው ትውልድ አይደለም፣ in fact በመለስ ጊዜ ያለው ትውልድ አይደለም። የኛ ትውልድ የኛ ጊዜ አሁን ዓለም ባለችበት ደረጃ ላይ ነው መወዳደር ያለብን እንጂ ልክ ትዝ ካላችሁ መለስ ዜናዊ የሚለው ነገር ነበረ። ከኤርትራ ጋር ስንወዳደር፣ ከምን ጋር ስንወዳደር ሁሌ ከታች ያለውን በመጠበቅ መወዳደር አይደለም መሆን ያለበት። ህዝቡ የታገለው ከኢህአዴግ የተሻለ ስርዓት ለመፍጠር ሳይሆን ህዝቡ ራሱን የሚመጥን ፍትሃዊ፣ ዲሞክራሲያዊ፣ ሰላማዊ መንግስት መፍጠር ነው የፈለገው። ያን እያገኘ ነው አያገኘ አይደለም። እያገኘው ነው ብሎ ባሰበበት ወቅት ሙሉ ድጋፍ ሰጣቸው። In fact እኛንም አልሰማ ብሎ ተረጋጉ፣ ይሄ euphoria ትንሽ ቀነስ ያድርግ ስንል ህዝቡ፣ እኔ ትዝ ይለኛል መጀመሪያ አብይ ወደ ስልጣን እንደመጣ አካባቢ ሰው መገደሉን መቀጠሉን ስዘግብ አንዷ እህቴ ደውላ አንተ ምንድን ነው በቃ ካልተቃወምክ መኖር አትችልም እንዴ? አቦ ተሆና በሰላም እንደመርበት ነው ያለችኝ። የዛን ያህል ተቃውሞ የነበረበት ጊዜ ነው ለእኛ ራሱ በአክቲቪስት በነበርንበት ወቅት። ዛሬ እነኛ ሰዎች ግን ተመልሰው ይሄንን ስርዓት አይንህን ላፈር ያሉበት ሁኔታ ነው ያለው። ስራው እየተለወጠ ስለሄደ ማለት ነው።
እንግዲህ የፖለቲካ ውጥረታችን በእንደዚህ አይነት መልኩ እያለን ደግሞ የህልውና ጉዳያችንን የሚገዳደር ነገር መጥቷል። በተለይ የኢትዮጵያውያን ከ5 ሳንቲ ጀምሮ እየገነቡት ያለ ትልቅ ግድብ አለ። ይሄም ደግሞ በአባይ ወንዝ ላይ ነው። ከዚህ ጋር ተያይዞ በተለይ ሰሞነኛ የግብፅ ዛቻ በአክቲቪስቶቻቸው የሚሆኑ በፖለቲከኞቻቸው፣ እንደዚሁም ደግሞ ኢትዮጵያም አቋሟን ለተባበሩት መንግስታትን ያሳወቀችበት ወቅት ላይ ስንገኝ በማህበራዊ ትስስር ገጽም በተለይ ጠይቁልን በአባይ ዙሪያ ላይ ጀዋር ምን አይነት አቋም አለው? ከዚህ ጋር ተያይዞም ደግሞ እንደ አንድ ፖለቲከኛ እንደ አንድ ደግሞ አክቲቪስትም በተለይ ግብጾች የሚፈጥሩትን ተጽዕኖ ኢትዮጵያውያን በተለያየ አይነት መልኩ እየፈጠሩ የሚገኙ በተለይ በዓለም አቀፍ ሚዲያዎችም ጭምር አቋም የኢትዮጵያን አቋም እያንጸባረቁ የተጠቃሚነትን እና የፍትሐዊነትን ነገር እያነሱ ያሉ ብዙ ባለሙያዎች ባሉበት አኳኋን ፖለቲከኞቻችን ደግሞ ምንም ሚናቸው ዜሮ ሆኖ ይታያል። ከዚህ ውስጥ ደግሞ አቶ ጀዋር አንዱ ናቸው።
መጀመሪያ ያን ጥያቄ መጠየቅ አልነበረብኝም። እናንተ አንተን ለመተቸት አይደለም፣ በየቦታው አየዋለሁ። እንደዛ አይነት አግላይ ጥያቄ ነው። በአባይ ጉዳይ ላይ የነበረኝን አቋም ሁሉም ሰው ያውቀዋል። ላለፉት አስራ ምናምን ዓመታት ጥያቄው ለምን ይነሳል? ከ bias ከሚነሳ የመጨረሻ የአያቴ ስም መሐመድ ከመሆኑ ነው የሚነሳው። አደገኛ አጠያየቅ ነው። መስተካከል አለባቸው ይሄን የሚያቀርቡ ሰዎች። ሰሞኑን በመንግስት ሚዲያም ስላየሁት ትክክል አይደለም። ኢትዮጵያ ውስጥ በብሔራዊ ማንነት ላይ ክርክር አለ፣ ልዩነቶች አሉን። በብሔራዊ ፖሊሲ ላይ ልዩነት አሉን። በብዙ ነገሮች ላይ በብሔራዊ ሉዓላዊነት እና በብሔራዊ ጥቅም ላይ ድሮም ልዩነት ኖሮ አያውቅም። በእኔ እድሜ ያየሁትን ልንገርህ። የኤርትራና የኢትዮጵያ ድንበር ግጭት ሲነሳ ግጭቱ primarily በህወሓትና በሻዕቢያ መካከል መሆኑ እየታወቀ ዋነኛ የነበሩ የኦነግ ደጋፊዎች ናቸው ባድመ ሄደው ያለቁት። ይሄን ማወቅ መቻል አለብን። የጣሊያን ሲመጣ የኦሮሞ ህዝብ በጣም እየተጨቆነ በነበረበት ወቅት 5 ዓመት ወጥሮ የታገለው የሸዋ ኦሮሞ ነው። በአባይ ጉዳይም ላይ አንደኛ ይሄ ታሪካዊ ሂደት መረዳት አስፈላጊ ነው። ሁለተኛ የአባይ ጉዳይ የብሔር ተውና የሀገር ጉዳይም አይደለም። የ lower riparian እና upper riparian፣ የታችኛው ተፋሳሽ እና የላይኛው ተፋሳሽ ጉዳይ ሀገር ጉዳይ ነው። አልሲሲ ምንም ያህል አንድ ሰው ያፍቅረው፣ ግብፅም ምንም ያህል ያፍቅረው፣ አቀማመጡ አሰፋፈሩ ከላይኛው ተፋሰስ ከሆነ፣ በኢትዮጵያ ውስጥ ካለ፣ በኤርትራ ውስጥ ካለ፣ በዩጋንዳ ውስጥ ካለ፣ በእነኚህ በ10ሩ ሀገራቶች ውስጥ ካለ፣ ከላይ ካሉት ሱዳን somewhere in middle፣ ወደድክም ጠላህም አቋምህ ከኢትዮጵያ መንግስት ጋር ነው የሚሆነው። ምክንያቱም የውሃ ጉዳይ ነው። ውሃው ከየሰፈሩ ነው የሚመነጨው። ወደ ግብፅ ሄዶ ግብፅ በ monopoly ልትይዘው የምትፈልገው ውሃ በተለይ ኢትዮጵያ ውስጥ ከጅማ ነው የሚወጣው፣ ከኢሉባቦር ነው የሚወጣው፣ ከወለጋ ነው የሚወጣው፣ ከዚህ ከጀማ ከሸዋ ነው የሚወጣው፣ ከጣና ነው የሚወጣው፣ ከየቦታ ነው የሚወጣው። አሁን ኤርትራ ሳትቀር ሳትወድ በግድ ምንም እንኳን በህወሓት ጊዜ ራሱ ትንሽ ተወላውል እንጂ fundamentally ከኢትዮጵያ ጋር ነው የምትቆመው። ስለዚህ የናይል ጉዳይ የ ideology ጉዳይ አይደለም፣ የፈጣሪ ጉዳይ ነው። ፈጣሪ ከላይ አድርጎ እስከፈጠረን ድረስ ያንን የፈጣሪ የሰጠንን ሀብት ደግሞ በነበራት ታሪካዊ የበላይነትና አሁንም በሀያላን ጋር ካላት ቅርበት የተነሳ ልትከለክለን ትፈልጋለች። ዛሬ አብይ የኛ የምንለው የምንቀርበው ሰው ተውና ከመለስ ዜናዊ ጋር እየታገልን fully እንደግፍ ነበረ። ዛሬ ትችት የሚያቀርቡ ሰዎች እኮ ከግብጽ ጋር ሲሞዳሞዱ የነበሩ ነበሩ። በዛ ወቅት እኛ no፣ ከግብጽ ጋር የሚደረግ ማንኛውም ግንኙነት ብሔራዊ ጥቅምን fundamentally የሚጎዳ፣ ለአንድ ጊዜ ሳይሆን ዘላቂ ስህተት ስለሚሆን ከመለስ ዜናዊ ጋር መቆም አለብን ብለን በተደጋጋሚ በቪኦኤ፣ በጀርመን ሬዲዮ በስንት ጽሁፍ ስጽፍ ነበር። እኔ ብቻ አይደለሁም፣ ብዙ ምሁራኖች የኦነግ አመራር ውስጥ የነበሩ ሰዎች መለስ ዜናዊን ደግፈውታል ግድቡ ልስራ ሲል። ምክንያቱም ስለ ግድቡ ብቻ አይደለም። ግድቡ አዎ ቤኒሻንጉል ውስጥ ነው የሚሰራው ነው፣ ያ አይደለም እኮ እዛ ውስጥ የሚወጣ ውሃ አይደለም። ውሃውን መያዝ ከቻልን fundamentally ለዘመናት ተነፍገን የነበረውን የውሃ መጠበቅ መብታችን እናስጠብቃለን። ይሄ ግድብ አንዴ አሁን ሰሞኑን የምናደርገው campaign አለ። ግድቡ መሞላት አለበት የምንለው አንዴ ግድቡ መሞላት ከተጀመረ ይሄ የነሱ ጥጋብ፣ ይሄ የነሱ አካሄድ አይሰራም። ስለዚህ ተመልሰው ፍትሐዊ ወደሆነ ድርድር ሊገቡ ይችላሉ። ስለዚህ የኔም አቋም፣ የአንተም አቋም፣ የእሷም አቋም፣ የማንኛውም እውነተኛ ፖለቲካን የሚያስብ፣ የህዝብ ጥቅም የሚያስብ ማንኛውም ዜጋ በዚህ ላይ ልዩነት ሊኖረው አይችልም። አሁን ያለው ፕሮፓጋንዳም ስህተት ነው። ኢህአዴጎችም ከዚህ በፊት ያደረጉ የነበሩት ፕሮፓጋንዳ ስህተት ነው። አሁን ብልጽግናዎች የሚያደርጉትም ስህተት ነው። ተቃዋሚውን ለምሳሌ ህወሓት ላይ የሚደረገው ጣት ቀሰራ ትክክል አይደለም። እኔ አንድም የትግራይ ተወላጅ አንድም የህወሓት አባል በግድቡ ጉዳይ ላይ ከግብጽ ጋር ይቆማል የሚል ፈጽሞ ምንም ቅንጣት ያህል ጥርጣሬ አይኖረኝም። ምክንያቱም ጥቅማቸው fundamentally አብይን ይውደዱት ይጥሉት፣ ኢትዮጵያ ላይ ላለው ባለስልጣን ጥቅማቸው የትግራይ ህዝብ ጥቅም fundamentally ከኦሮሞ ህዝብ ጥቅም ጋር ነው፣ ከአማራው ህዝብ ጥቅም ጋር ነው፣ ከኢትዮጵያ ጥቅም ጋር ነው። ምክንያቱም ውሃው ከነሱም ጋር ነው የሚመነጨው፣ ከዚህም ነው የሚመነጨው። የግብጽ የበላይነት መቀጠል ትግራይን ይጎዳል፣ ኦሮሚያን ይጎዳል፣ አማራን ይጎዳል። እንደዛ ነው መታየት ያለበት።
እርስዎ እያነሱ እንዳሉት እውነትም ከግብጽ ጋር የሚደረግ ማንኛውም ወዳጅነት ወይም ደግሞ ኢትዮጵያን ለመክዳት መታሰቡ ራሱ ብሔራዊ ጥቅምን ይጎዳል የሚለው ሀሳብን ብዙዎች ቢረዱትም እያነሱ እንዳሉት ህወሀት ወይም ደግሞ በዛ ወገን ያለው ሰው ለግብጽ ወግኗል የሚሉ ትችቶች እንደሚነሱት ሁሉ እርስዎንም የሚያነሱ አሉ። ከግብጽ ጋር ይሰራሉ፣ ለግብጽ ይወግናሉ በሚሉ ሀሳቦች የታጠሩ አመለካከቶች አሉ። እዚህ ላይ ምን ይላሉ?
እሱን ከዚህ በፊት የነበሩት ኢህአዴጎች የነበሩ ሲገፉት የነበሩት
አሁንም አንዳንድ ኃይሎች ሲባሉ እርስዎን ከነዛ ኃይሎች ጎራ የሚከቱ አሉ።
መተቸት ያለባቸው እነሱ ናቸው። እንዴት? በኢትዮጵያ foreign policy ላይ ከኢትዮጵያ foreign policy cornerstone ውስጥ አንዱ የናይል ጉዳይ ነው። ግልጽ የሆኑ ዘመን ተሻጋሪ አቋሞች አላት ኢትዮጵያ። ግብፅም አቋሞች አላት። በሚደረጉ ድርድሮች ውስጥ አሜሪካም ሆነ የዓለም financial ተቋማት መሳተፍ የለባቸውም። ምክንያቱም ሁሌም ቢሆን ከግብፅ ጋር እንደሚቆሙ ይታወቃል። ህዝባችን መረዳት ያለበት ከአሜሪካ የሚመጣ፣ ከ World Bank፣ ከ IMF የሚመጣ እርዳታ ስሙኒ በአባይ ተፋሰስ ላይ ለአንድ ገበሬ ትንሽ ኩሪ ለመስራት አይፈቅዱም። ምክንያቱም ግብፅን ለ Middle East ፖለቲካ ይፈልጓታል፣ ለ Suez Canal ይፈልጓታል። ከዚህ አንጻር እኛና ግብፅን ፈጽሞ ሊያወዳድሩ አይችሉም። ሁሌም ከግብፅ ጋር ናቸው እነሱ። ይሄ እየታወቀ ነው ጠቅላይ ሚኒስትሩ ራሻ ሄዶ ሶሺ ላይ አሜሪካና ዓለም ባንክ እንደ አደራዳሪነት እንዲገቡ የተፈቀደው። ዲፕሎማቶችን ያሳበደው ከፍተኛ ስህተት፣ ዛሬ የመጣንበት ክርክር ውስጥ ጭቅጭቅ ውስጥ ያስገባን የብልጽግናዎች ስህተት ነው፣ ስህተት ነው። ዛሬ አሜሪካኖቹ ጸጥታ ተቋማቸው የሚዝቱብን፣ ብዙ ሀገራትን lobby እያደረጉ፣ ለምሳሌ ከትላንት ወዲያ ሰኞ ዕለት የ UN Security Council ስብሰባ ነበረ። የአሜሪካኖቹ አቋም ከግብፅ የባሰ ጠንካራ ነበረ እኛ ላይ። ይሄን አያደርጉትም ነበር ወደ ድርድር ባናስገባቸው። ወደ ድርድር ስላስገባናቸው ደግሞም እነሱም የገቡት ለግብፅ ብለው ብቻ አይደለም። የእስራኤልና ፓለስታይንን ጉዳይ ከዚህ ጋር አያይዘው ስላቀረቡት፣ ትራምፕ ደግሞ ለመመረጥ ያን ጉዳይ መፍታት እንደ አንድ አጀንዳ ይዞ ስለመጣ ዛሬ ትግላችን ከግብፅ ጋር አልሆነም። ዛሬ ትግላችን ከአሜሪካኖቹ ጋር ሆነ። ትዊተር ላይ ደጋግሜ እንደምጽፈው የእኛ ችግር ግብጾች አይደሉም። አሁን እኛን እየተጫኑ ብሔራዊ ጥቅማችንን ለመሸራረፍ እየሞከሩ ያሉት አሜሪካኖቹና ምዕራባውያኑ የ financial institution ኦቹ ናቸው። ይሄንን ደግሞ በገዛ እጃችን የሰራነው። ክርክሩ መሆን ያለበት ያን ስህተት መፈጸም አልነበረባቸው። ከዛ ስህተት መታረም አለባቸው። ትችት መቅረብ ያለበት ለምን መሰለሽ እኛ ላይ ጣት የሚያቀርቡት ወደ እኛ ከዚህ በፊት የነበሩ bias ኦችን እየተጠቀሙ እኛ ላይ ጣት የሚቀርጹት ዝም ሊያስብሉን ያን ስህተት እንዳንናገር። በነገራችን ላይ አሁንም ሄደው እንዳይፈርሙ ነው የምፈራው። ህዝቡ መንቃት ያለበትና መከራከር ያለበት፣ ግፊት ማድረግ ያለበት እና ሐምሌ ላይ ውሃው መሞላት መቻል አለበት። ሐምሌ ላይ ውሃው መሞላት ከተጀመረ በኋላ ከግብፅ ያለን ድርድር እንዳለ ይለወጣል። ግብጾቹም አሜሪካኖቹም እየተቅበዘበዙ እየሄዱ ያሉት አንዴ ውሃውን መሙላት ከጀመርን game ኡ እንደሚለወጥ ስለሚያውቁ ነው። የእኛ አቋም ይሄ ነው። የማናቸውም አቋም ይሄ ነው። ስህተት ተፈጽሟል በመንግስት። ይሄንን ስህተት አምነው በመውሰድ ከኛም ጋር ከሁሉም ጋር አብሮ ተባብሮ ከመስራት ይልቅ አሁን እኮ we are being diplomatically defeated፣ በ PR defeated ሆነናል እኮ አሁን። ምክንያቱም ካድሬዎቹ የካድሬ ስብስብ ነው መንግስት ላይ ያለው። ካድሬዎቹ ምሁራንን አያቀርቡም። ምሁራንን የሚያቀርቡ ከሆነ ለእነሱ የሚያጨበጭቡትን ብቻ ነው ማቅረብ የሚፈልጉት። ዲያስፖራውን በጣም ማሳተፍ ያስፈልግ ነበረ። አሁን ዲያስፖራው ትንሽ ስራ የተሰራው ትናንትና የወጣውን የ Black Caucus በኮንግረስ ውስጥ ያለው ያወጣው እንደዛ አይነት ስራዎች መስራት ይቻል ነበረ። ዲያስፖራውን በማግለል፣ አዋቂም በማግለል፣ ተቃዋሚም በማግለል አይቻልም። ግብጾች ነጋዴው ሳይቀር አይተሽ እንደሆነ ምሁሩ ሳይቀር አልሲሲን አይንህ ይጥፋ የሚለው ሰው ሳይቀር ሰፊ ዘመቻ እያደረጉ ነው ያሉት። እኛም በአቅማችን እያደረግን ያለ ነው። እኛ እዛ ስንጋፈጥ ግን ከኋላ የሚወጉን ከሆነ ችግር ነው የሚፈጥረው።
ስለዚህ ከግብጽ ጋርም ሰርተዋል ወይም ይሰራሉ የሚለው ሀሳብ በዚህ አካሄድ ውሃ የሚያነሳ አይደለም።
ለምን ይመስላል? ለምን እስቲ ልጠይቅሽ፣ ለምን ነው ይሄ ጥያቄ የሚነሳው?
ያው ቀደም ብሎ ብለዋል ዶክተር።
ይሄ ጥያቄ ለብርሃኑ ነጋ ሲነሳ አላየሁትም።
ቀደም ብሎ መግቢያችን ላይ የህዳሴው ግድብ ጥያቄ ሲጠየቁ ያነሱትን ሀሳብ።
Exactly። ምክንያቱም መቆም አለበት። አሁን ትናንት ወዲያ አዲስ ዘመን ላይ ነው የሆነ ነገር ላይ ወጣል። ግብጽ የኢትዮጵያ ሙስሊሞች ለመያዝ የምታደርገው ሙከራ፣ ግብጽ እኮ የሙስሊም የክርስቲያን የሚል ነገር የላትም። ናይል ላይ ውሃውን እኮ የ survival ጥያቄ ነው ለነሱ። እንዲህ አይነት ተራ ህዝብን ለማግለል የሚደረግ Islamophobia ን ለመጠቀም የሚደረግ ጨዋታ ነው ይሄ። እኔን ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም ብዛው ስለሌለው፣ ግን ለትንንሾቹ መሐመዶች ማሰብ መቻል አለብን። አሁን ሰሞኑን በአረብኛ ቋንቋ ከፍተኛ ዘመቻ እያደረጉ ያሉት መሐመዶች ናቸው እዚህ ሀገር ውስጥ። In fact በናይል ላይ በጣም ገፍተው እየሄዱ ያሉ advocate ኦች ዛሬ በአረቡ ላይ ጫና እያደረጉ ያሉት የሙስሊም ልጆች ናቸው። ምንድን ነው የሚሰማቸው? አንድ ሰው አህመድ ስለሆነ ጀማል ስለሆነ ብቻ ለዚች ሀገር ያለው loyalty እንዲጠየቅ ማድረግ ክህደት ይመስለኛል። እኔ ክህደት እኔን ብዙ እኔን ምንም አያመጣም፣ እኔ ላይ የሚያመጣው ነገር የለም። ግን ለሌላው የሚደረገው ከበደ ብሆን አሁን አልጠየቅም፣ እኔ ተሾመ ብሆን አልጠየቅም። ምክንያቱም የኔ record እኮ በጣም clear ነው። እና አብይ መኖራቸው ሳይታወቅ ከነመለስ ዜናዊ ጋር ከውጭ ጉዳይ ሚኒስቴር ጋር በዚህ ጉዳይ ላይ ስጽፍ ስናገር ዲያስፖራው ይሄ የወያኔ ተላላኪ ላይ ነበረ። በናይል ጉዳይ ላይ ስጽፍ ዛሬ ከብልጽግና ጋር የሚያሽቃብጡት ዲያስፖራ ሰዎች ይሄ የወያኔ ተላላኪ no፣ ወያኔን እንጥላለን፣ ወያኔን እንታገላለን፣ ብሔራዊ ጥቅማችንን ግን እናስጠብቃለን። የውስጥ ትግል ይቀጥላል፣ የውጭ ጥቅማችን የሚጻረር ኃይል ጋር ግን መሰለፍ የለብንም ብዬ በምከራከርበት ወቅት ሲያብጠለጥሉኝ የነበሩ፣ መለስ ዜናዊ ነው በ scholarship ልኮት ያስተማረው ሲሉ የነበሩ ሰዎች ዛሬ ደግሞ ተገልብጠው እነሱ የብሔራዊ ጥቅም አስጠባቂ፣ እኔ የብሔራዊ ጥቅም ሻጭ። አያረጉትም ነበር እኮ ነው የምልሽ። የኔ ስም ተሾመ ቢሆን ኖሮ፣ አደፍርስ ቢሆን ኖሮ they wouldn't do it።
ግን ህወሀቶችም ከዚህ ጋር ተዳምረው እየተጠቀሱ ነው ያሉት። እንደ ግለሰብ እርሶ ቢነሱም አሁን ባሉት እያነሱ ባሉት አስተሳሰብ ውስጥ ቢቃኝም ህወሀቶች ከሃይማኖት ወይም ደግሞ ከሌላ አመለካከት ጋር ባይቆራኝም እየተነሳ ነው ያለው።
ስህተት ነው፣ ትክክል አይደለም ነው የምልሽ።
ስለዚህስ
አያደርጉትም። መለስ ዜናዊ እኮ የጀመረው ግድብ ነው። ትግራይ ውስጥ የመለስ ዜናዊን ያህል የሚመለክ ሰው የለም ዛሬ። ከፍተኛ ድጋፍ ያለው ሰው ነው። የመለስ ዜናዊ legacy ነው። በነገራችን ላይ ህወሀቶች ያጠፉት አለ በግድቡ ጉዳይ ላይ። መለስ ከሞተ በኋላ ጀነራሎቹ ዘርፈዋል ግድቡን። መለስ ዜናዊ በህይወቱ ቢኖር ኖሮ ይረሽናቸው ነበር። መለስ ዜናዊን ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም። የራሱንና የራሱን ቡድን የበላይነት ገንብቷል ኢትዮጵያ ውስጥ። ግን ለዚች ሀገር ከሰራት ውስጥ አንዱ ትልቅ ነገር ይሄንን ግድብ እዛ ቦታ ላይ መስራቱ ነው። ይሄን ግድብ በሚስጥር በከፍተኛ ፍጥነት ነው የሰራው። አንድ የትግራይ ሰው፣ አንድ የህወሀት ሰው በዚህ ግድብ ላይ ከግብጽ ጋር ተደራደረ ከተባለ 2 ቀን ትግራይ ውስጥ አያድርም፣ ይበሉታል ህዝቡ። ስለማውቀው ነው ህዝቡን። መለስ ዜናዊ ለእነሱ ምን ማለት እንደሆነ አውቃለሁ። ያ ብቻ አይደለም። የትግራይ ህዝብ በብሔራዊ ጥቅም ላይ የሚደራደር ህዝብ አይደለም። ዛሬ ከህወሓቶች ጋር የሚያከራክርን ብዙ ነገር አለ። ህወሓቶች ግን በግድቡ ጉዳይ ላይ አይናቸውን ለአንድ ጊዜ እንኳን ቢጨፍኑ 2 ቀን ትግራይ ውስጥ ማደር አይችሉም። ይሄን ያውቁታል። They are not going to compromise። ይሄ ተራ ፕሮፓጋንዳ ነው። ከህወሓቶች ስንጠላ የነበረው፣ ከኢህአዴጎች ስንጠላ የነበረውን ዛሬ መልሰን ደግሞ እኛው መሳሪያ አድርገን እነሱ ላይ የምንዘምትበት አያዋጣም። ያ ብቻ አይደለም። መጠንቀቅ ያለብን አንዳንዴ ነገሮች ተገፍተው ተገፍተው ወደ ጦርነት የሚሄዱ ከሆነ የምንፈራው ነገር እውነት የሚሆንበት እድል ሊፈጠር ይችላል። ስለዚህ ማግለል አይደለም የሚያስፈልገው። ህወሓትንም ይሁን ይሄን ፓርቲም ይሁን ይሄን ግለሰብ በዚህ ጉዳይ ላይ ማግለል፣ መጠርጠር፣ ጣት መቀሰር ሳይሆን ሰብሰብ አድርጎ አቅፎ እንዴት በጋራ አብረን የጋራ ጥቅማችንን እናስጠብቅ የሚለው ላይ መወያየት እንጂ ጣት መቀሰር፣ ስም ለማጥፋት መሞከር እንደኔ ብሔራዊ ጥቅምን የሚጎዳ፣ የውስጥ አቅማችንን የሚያዳክም፣ ባለፈው ብየዋለሁ። ግብጽ ሶስት ስትራቴጂ ነው ያላት በናይል ላይ። አንደኛ የኢትዮጵያን የውስጥ ግጭቶች ማባባስ፣ ማዳከም ነው። ያ ሲሆን ምክንያቱም በውስጥ ስንጣላ ስንጋጭ attention ኑም resource ኡ አይኖረንም፣ ውሃውን ማልማት አንችልም። አንድ ሁለተኛ ከጎረቤቶቻችን ጋር እኛም ማጋጨት ነው። ከጎረቤቶቻችን ጋር ስንጋጭ ጎረቤቶቻችን ትደግፋለች፣ እኛም resource ኡን focus ኡም አይኖረንም። ሶስተኛ የዓለም አቀፍ ተቋማትን በተለይ financial ተቋማትን በጫና በማድረግ ለእኛ የ financial ድጋፍ እንዳያደርጉ ነው። የመጨረሻውን ምንም ማድረግ አንችልም። የመጀመሪያዎቹን ሁለቱ ግን እንችላለን። የውስጥ ሽኩቻችን፣ የውስጥ ግጭታችን ሽኩቻ ይቀጥላል። ወደ ግጭት እንዳይሄድ፣ በተለይ ደግሞ ጦር ወደሚያማዝዝ እንዳይሄድ። ጦር ወደሚያማዝዝ ከሄድን በጣም vulnerable ነው የምንሆነው።
ይሄ ላይ እንግዲህ የእናንተ አይነቶቹ ፖለቲከኞች ሚና ከፍተኛ ነው።
በጣም ከፍተኛ ነው። ከዛ የበለጠ ግን የመንግስት ሚና በጣም ከፍተኛ ነው። መንግስቱ ኃይለማርያም ኢትዮጵያን በመውደድ ከሱ የሚወዳደር ሰው አልነበረም። እዚህ ውሃ ላይ ምንም ያልሰራው ጦርነት ላይ ተወጥሮ ስለነበረ ነው። መለስ ዜናዊ እኮ ይህን ስራ መስራት የቻለው relatively stable የነበረ፣ relatively የተረጋጋ ሀገር ስለነበረ ነው። ልጨርስልሽ። የውስጥ ጉዳያችንን በተለይ በመንግስት ውስጥ ያሉ ሰዎች ተቃዋሚውንና በእነሱ የተለየውን ሀሳብ መግፋት፣ ማንጓጠጥ፣ በጠላትነት መፈረጅ ግብጾችን እንጂ የሚጠቅመው እዚህ ማንም አይጠቅም። አንድ ከጎረቤቶቻችን ጋር ያለን ግንኙነት በጣም እየተበለሻሸ መጥቷል። Balance ማስጠበቅ አልተቻለም። ዝርዝር ውስጥ አልገባም። Balance ማስጠበቅ አለመቻሉ ሱዳንን አሳጥቶናል። ለምሳሌ ሶሺ ላይ ሄደው ሲደራደሩ ጠቅላይ ሚኒስትሩ ሱዳንን አላማከሩም።
ሱዳኖች መዋዠቅ የጀመሩት በዚህ ምክንያት ነው። ጎረቤቶቻችንን ጠበቅ አድርገን መያዝ፣ ያሉ ጉዳዮችን መፍታት፣ socio economic integration ን ማጠናከር። ከኬንያ ጋር ያለን ጉዳይ ጥሩ አይደለም፣ ዛሬ ማሻሻል ያስፈልጋል። ከጅቡቲ ጋር ያለንን ጉዳይ ማሻሻል ያስፈልጋል። የውስጥ ጉዳያችንና የጎረቤቶቻችን ጋር ያለንን ጉዳይ በቁጥጥራችን ስር ካዋልነው፣ ሰላማዊ እንዲሆን ካደረግነው፣ ሶስተኛው ነው የዓለም ፋይናንስ። እሱ ምንም ማድረግ አንችልም። መለስ ይሄንን የተረዳው ለዚህ ነው ግድቡ በራሳችን አቅም ሊሰራ ይገባል ብሎ የሄደበት። ይሄን ግድብ መስራት መጨረስና ውሃውን መሙላት fundamentally geopolitics ኡን ይለውጠዋል። ከግብጽ ጋር ያለንን ግንኙነት ብቻ ሳይሆን ከዓለም አቀፍ ተቋማት ጋር ያለንን ግንኙነት ይለውጠዋል። ስለዚህ የ financial ተቋማቱ ስር 7 ቢሊዮን ሰጡን፣ 9 ቢሊዮን ሰጡን ብለን ከማሽቃበጥ ይልቅ ግድቡን ጨርሶ ውሃ ሞልቶ መሄድ። ይሄን ለማድረግ ደግሞ የውስጥ ፖለቲካ ሽኩቻችንን ወደ ግጭት እንዳይሄድ ጣት መቀሳሰሩን መቀነሱ ይሻላል።
ወደ መስከረም 30 ልምጣና በተለይ መስከረም 30 የመንግስት ስልጣን ያበቃል በሚል እና የእናንተም እንደ ዛቻ የተቆጠረበት የመንግስት እርምጃ እወስዳለሁ እንደዚሁም የምርጫ መራዘምና የምክር ቤቶቹ የስራ ጊዜ መራዘም እንዴት ይመለከቱታል? የእናንተስ ዛቻ ነው ወይ መስከረም 30?
ዛቻ አይደለም፣ የፖለቲካዊና ህጋዊ ክርክር ነው ያቀረብነው። ምክንያቱም በህገ መንግስቱ መሰረት ስልጣን የሚያዘው በምርጫ ብቻ ነው። ምርጫ ከተባለ ከዚህ በፊት የነበረው at least የይስሙላም ቢሆን ያ የተመረጡበት የ5 ዓመት ጊዜ ያበቃል። ምርጫውን ለማራዘም የሚያስችል ሂደት የለም በህገ መንግስት ውስጥ። ስለዚህ ከመስከረም 30 በኋላ ሊኖር የሚችለው መንግስት በስምምነት ላይ እንጂ ያለው መንግስት ብቻውን መቀጠል አይችልም ከመስከረም 30 በኋላ የሚል መከራከሪያ ነው ያቀረብነው። እኛ ብቻ ያቀረብነው አይደለም፣ እነሱ ሲያቀርቡት የነበረውን እኮ ነው የደገምነው። እነሱ ከዚህ በፊት ሌላ የተለያዩ ድርጅቶች ምርጫው ይራዘም፣ ሀገሪቷ ለምርጫ ዝግጁ አይደለችም፣ ምርጫው ይራዘም በሚሉበት ወቅት ምርጫው መራዘም የለበትም፣ ልናስረዝም አንችልም፣ ህገ መንግስታዊ አይደለም፣ ህገ መንግስታዊ አይፈቅድልንም፣ ከመስከረም 30 በኋላ በምንም አይነት ምርጫ ማራዘም አንችልም፣ lawless state ነው የምንሆነው ሲሉ ነበር። እኛም የደገምነው ልክ እነሱ ከዛ በፊት 6 ወር በፊት ሲሉት የነበረውን እነሱ ምርጫን ላለማራዘም ሲጠቀሙበት የነበረውን መከራከሪያ ነው ያቀረብነው እንጂ የዛቻ የሌላ ነገር አይደለም። ህገ መንግስታዊ ክርክር ነው ያነሳነው። የተሸነፉበት ክርክር ነው።
እንደ እርምጃ እንወስዳለንም ተብሎ ነበር በጠቅላይ ሚኒስትሩ።
እንደዛ አይነት ዛቻማ የትም አይሰራም። ልክ እናስገባለን ያሉት የት እንዳሉ እናውቃለን። መግደል ይቻል ይሆናል፣ ማሰር ይቻል ይሆናል። ምክንያቱም መዶሻ የያዘ ሰው ሁሉም ነገር ሚስማር ይመስለዋል፣ ባለፈው እንዳልኩት። ከዛ ውጭ ግን ተቀባይነታቸውን የሚያስረዝም፣ ህጋዊነታቸውን የሚያስረዝም ምንም አይነት መንገድ የለም። ያኔ ሲከራከሩ የነበሩ ለምሳሌ የህግ ባለሙያዎች ብዙ ነገር ተከራክረው ለህገ መንግስት አጣሪ ኮሚሽን ሄደው ቃል የሰጡት የህግ ባለሙያዎች ሳይቀሩ አሁን በጣም ተጸጽተው የገዢውን ፓርቲ አካሄድ ምን እንደሆነ አሁን ተረድተዋል። የዛሬ 2 ወር አካባቢ የተለያየ አመለካከት ሊኖር ይችላል። ዛሬ ግን በአብዛኛው ሰው መካከል የተኬደበት ሂደት ህጋዊ እንዳልሆነ፣ ለሀገር እንደማይጠቅም፣ ገዢው ፓርቲ በራሱ በሚቆጣጠረው ምክር ቤት የራሱን ስልጣን ያራዘመበት ይህ ህገ መንግስታዊ ፖለቲካዊም ያልሆነ ፖለቲካዊ ውጤትም የሌለው እንደሆነ ሁሉም ሰው የተስማማ የመጣበት ይመስለኛል።
ምንድን ነው መፍትሄው?
መፍትሄው ከዚህ በፊትም ስንለው እንደነበረው የሚያዋጣው ስምምነት ነው። በነገራችን ላይ ኢህአዴጎች አንድ የተሳሳቱ ነገር አለ።
ማን ከማን?
የሽግግር ወቅት ላይ ነው ያለነው። ሰሞኑን ተውት እንጂ የ2 ዓመት የሽግግር ወቅት ነው ያስቀመጥነው። ሰው አሁን እነሱ እንደሚረሱት አይደለም። ተደራድረን የገባንበት ነው። ቅድም አንስቼልሃለሁ። ኢህአዴግን ከመጣል በተለይ አብዛኞቹ ፖለቲካ ድርጅቶች ወይ እስር ቤት በውጭ ሀገር በነበሩበት ወቅት ኢህአዴግን መጣል ስርዓት ማፍረስ፣ ሀገር ማፍረስ ይሆናል ብለን ስላሰብን ከኢህአዴግ ውስጥ reformist የሆኑት መጥተው 2 ዓመቱን እንደተመረጠ መንግስት ሳይሆን በህዝብ እንደ ባላደራ መንግስት እንዲቀጥል ነው ኃላፊነት የሰጣቸውና አብይ አብይ የባለ አደራ ጠቅላይ ሚኒስትር ነው። የእሱ አደራ አምባገነናዊ ስርዓትን አፍርሶ ዲሞክራሲ ስርዓት እንዲገነባ የቅብብሎሽ ዱላውን የሰጠውን ህዝብ ያንን አደራ ማሻገር ነው። ከዚህ አንጻር ለዛ ደግሞ ሀገር ለማሻገር ደግሞ አንድ ግለሰብ ሀገር ማሻገር አይችልም። አንድ ፓርቲም አይችልም። ሽግግር ሲባል የተለያየ አመለካከት፣ የተለያየ ፍላጎት ያላቸው ቡድኖች ተደራድረው በጋራ የሚስማሙበት roadmap ማለት ነው። መጀመሪያ ነገር የጀመሩት የጋራ ፍኖተ ካርታ እና ማዘጋጀት ላይ እምቢ በማለታቸው ነው። አሁን ደግሞ ፕሮፌሰር መረራ እንደሚለው የፈጣሪ ጣልቃ ገብነት መጥቷል። ይሄንን ጊዜ በአንድም ተቃዋሚ አብይን ውረድልን እዛ እንቀመጥ ያለው ሰው የለም። የስልጣን ጥያቄ አይደለም እየተነሳ ያለው። ኮሮና ባለበት ወቅት ላይ ያለውን ጊዜ በጥሞና እንጠቀምበት፣ ቅቡልነት ያለው የማያገዳድለን ሀገርን ወደ ብጥብጥ የማያደርስ ምርጫ ለማካሄድ እንስማማ፣ እንደራደር፣ እንወያይ። በዛ ወቅት መንግስት እንዴት ይተዳደር የሚለውን ተወያይተን እንስማማበት። ምርጫው መቼ ይካሄድ የሚባለውንም አሁን እኮ ባሉት መሰረት ኮሮና መቼ ያበቃንም ፓርላማው ነው የሚወስነው። ምርጫ መቼ የሚካሄድም ፓርላማው ነው የሚወስነው። ፓርላማው ደግሞ ሙሉ በሙሉ በአንድ ፓርቲ ቁጥጥር ስር ያለ ነው። ያ ብቻ ሳይሆን በተሰረቀ ምርጫ የመጡ ሰዎች የተሞሉበት ፓርላማ ነው። ይሄ ሀገር ለመገንባት፣ ሀገር ለመሻገር፣ ዲሞክራሲያዊ ስርዓት ለመገንባት አይጠቅምም። ከዛ ይልቅ ገዢው ፓርቲም እንደ አንድ ፓርቲ፣ ተቃዋሚዎችም የተለያዩ ፓርቲዎችም አብረን ቁጭ ብለን ስምምነት ላይ እንድረስ። የሚያዋጣው ይሄ ነው። ይህን ካላደረጉ ከትግራይ ጋር የገቡትም ችግር እየተባባሰ ነው የሚሄደው። በሌሎች ክልሎችም ያለው የቅቡልነታቸው እየባሰ እየባሰ ነው የሚሄደው። ይሄ ለእነሱ መስሏቸው ሊሆን ይችላል። ኢህአዴጎችም ኢህአዴግ አንድም ይመስለው ነበረ። ሄዶ ሄዶ ግን ለእነሱም ለሀገር የሚጠቅም አይመስለኝም።
ከማን ጋር ነው ግን ስምምነቱ አሁን መደረግ ያለበት? ስምምነት ነው።
የፖለቲካ ኃይሎች አሉ፣ የፖለቲካ ድርጅቶች አሉ። እዚህ ሀገር ውስጥ ፖለቲካ ለማካሄድ ልክ ቢዝነስ እንደማካሄድ ፖለቲካ ለማካሄድ እነዚህ መስፈርቱን አሟልተው ለምርጫ ሲዘጋጁ የነበሩ ፖለቲካ ድርጅቶች፣ ምክንያቱም ስለ ምርጫ ስለሆነ፣ ምርጫ primarily የፖለቲካ ፓርቲዎች ፉክክር የሚካሄድበት process ስለሆነ በዛ ላይ መስማማት ያስፈልጋል። ገዢው ፓርቲ፣ ተቃዋሚው፣ የተለያዩ ፓርቲዎች አብረው ቁጭ ብለው በምሁራንና በሌሎች technical ድጋፍ ሊሰጥ ይችላል። እዛ ላይ አድርገው ማካሄድ ይችላል። Technicality ው ብዙ ነገር ልንወያይ እንችላለን። ለምሳሌ ከዚህ በፊት propose ያደረኩት አለ። ገዢው ፓርቲ እንደ ፓርቲ ተቀምጦ ግን በህገ መንግስቱ አንዳንድ ክፍተቶች አሉ። ለምሳሌ የሀገሪቱ ርዕሰ ብሔር የፓርቲ አባል አይደሉም፣ መሆንም አይችሉም። ፓርቲና ፓርቲ ናቸው። ርዕሰ ብሔሩ ፕሬዚደንት ማለት ነው። ርዕሰ ብሔሮ convene የሚያደርጉት የድርድር መድረክ ተዘጋጅቶ በዛ ድርድር ላይ መስማማት ይቻላል። ሀገር መገንባት ከተፈለገ ይሄ የሚቻል ነው እና ድርድሩ በፖለቲካ ድርጅቶች መካከል ነው የሚሆነው።
በቅርቡ ባደረጉት አንድ ቃለ ምልልስ ላይ ስለ ስልጣን ወይም ስለ ኃላፊነት በተጠየቁት ጥያቄ መሰረት ምርጫን የተመለከተ ሀሳብ አንስተው ነበረ። ያ ሀሳብ ላይ ምሁራን ሳይመርጡኝ ስልጣን አልቀበልም የሚል አውድ ያለው ንግግሮ ተደምጧል። የእርሶ ደጋፊዎች ምሁራን ብቻ ናቸው? አርሶ አደር፣ ወጣቱ ለድጋፍ የሚወጣሉት ለተቃውሞም የሚሰለፈው ብዙሀን አሉ። ስለዚህ በምሁራን ብቻ የሚደገፍ አይነት የፖለቲካ አስተሳሰብ ነው የሚያራምዱት።
እንደዛ አላልኩም። እንደዛ ያልኩበትንም አላስታውስም፣ አልልምም። እንደዛ አይደለም። በህዝብ ሳልመረጥ አላልኩም፣ አላልኩም።
በምሁራን ሳልመረጥም ይላሉ። ተመልሶ ማስታወስ ይቻላል። እሱ
በድሙጋ ህዝብ ነው ያልኩት። I think በአባይ ሚዲያ ጋር ያደረኩት interview ከሆነ በድሙጋ ህዝብ
አይደለም፣ ከኤልቲቪ ጋር ያደረጉት interview ላይ ነው።
አይመስለኝም። እንደዛ አልልም፣ ልልም አልችልም። ምክንያቱም ምሁራን ብቻቸውን ድምጽ የሚሰጡበት የምርጫ ሂደት እዚህ ሀገር የለም፣ የትም ሀገር አይኖርም። በምሁራን ብመረጥም ራሱ አልቀበልም። ምክንያቱም መወከል የምፈልገው ውክልና ማግኘት የምፈልገው ከወረዳዬ ነው።
ጥያቄውም ለዛ ነው የተነሳው።
Primarily ህገ መንግስቱ እኮ ግልጽ ነው። አንድ ተመራጭ ለሶስት ነገሮች ተጠሪነቱ ለሶስት ነገሮች ነው ይላል። አንደኛው ለመረጠው ህዝብ፣ በእኛ ምርጫ ስርዓት ደግሞ የ district የምርጫ ወረዳ ህዝብ ማለት ነው። ሁለተኛው ለህገ መንግስቱ ነው። ሶስተኛው ለህሊናው ነው። ከዚህ አንጻር ልመረጥ የምችለው መመረጥ የምፈልገው መጀመሪያ በዛ district ነው። ከዛ በተለያየ ቦታ ከየተለያዩ ወረዳ ተመርጠው የሚመጡት ፓርላማ ከሆነ የሚሄደው 547ቱ፣ ክልል ከሆነ የሚሄደው 534ቱ ኦሮሚያ ላይ ያሉት ሊመርጡ ይችላሉ። ከዛ ውጪ ምሁራን ተሰብስበው ተመርጫለሁ። ከዚህ በፊት እኮ የኦሮሞ ጥናት ማህበር ፕሬዚደንት ነበርኩ።
ምሁራኖችማ መረጡኝ። ለምሁራን ተቋም ከሆነ የምወዳደረው በምሁራኖች እመረጣለሁ። የኦሮሞ ጥናት ማህበር ወይ የኢትዮጵያ ጥናት ማህበር እዛ ላይ መመረጥ ከፈለኩ of course ምሁራኖች ናቸው የሚመርጡኝ።
አይ፣ የፖለቲካ እንቅስቃሴ ውስጥ ወይም ደግሞ ህዝብ ስልጣን እንዲሰጡት።
No፣ ሊሆን አይችልም። ህዝብ ብቻ ነው።
ስለዚህ ወኪሎ ሁሉም ማህበረሰብ ነው፣ ህዝብ ነው ሊወክሎት የሚፈልግ።
ግዴታ ነው። ምክንያቱም ምርጫ ሲካሄድ ከ18 ዓመት በላይ የሆነው ነጋዴው፣ ምሁሩ፣ ሼኪው፣ ቄሱ፣ ሴቱ፣ ወንዱ ያደርጋል። ግዴታ ነው።
እሺ፣ ስለ ምርጫ እያነሳን ያለ ነው። ምርጫ ሲታሰብ ደግሞ የፖለቲከኞች የራሳቸው የሆነ አስተሳሰብ ምን ላይ ነው የሚለውንም ህዝብ መለካት ይፈልጋል። ስለዚህ በዲሞክራሲ መርሆች ምን ያህል እንደሚያምኑ፣ እታገልለታለሁ ስለሚሉት ህዝብ መብትና ነጻነት ደግሞ ተረዱኝ ሊሉት የሚፈልጉት ሀሳብ እሱንም እንዲነግሩንና ሌሎች ደግሞ ምን አይነት ፍላጎት ወይም ደግሞ ምን አይነት ለሰዎች የሚሰጡ ክብርን ደግሞ በምን ያህል መልኩ ነው ሊገልጹት የሚችሉት፣ ከቅርብ ወይም ደግሞ ከግል ድሎ ባሻገር ደግሞ ለረዥም ጊዜ የሚሰጡት ስለ ሰላምና ነጻነት ያሉት አስተሳሰብ። ምክንያቱም እርስዎ ሲታሰቡ ሰላም የሚባለው ነገር ፈጽሞ አይታሰብም። ነውጥ፣ አመጽ የሚባሉት ነገሮች ነው ተከትለው የሚመጡትና ወደ ምርጫ ቢገቡ ሊመረጡ ይፈልጉ የሚመርጡት ህዝብ በእነዚህ አውዶች ላይ ምን አይነት ምልከታ እንዲኖረው ነው የሚፈልጉት?
የአመፅ ጥያቄ ሁለተኛ ሲመጣ ነው። አዎ አምፀናል፣ አሳምፀናል። ፍትሐዊ ያልነበረ ስርዓት ነበረ። በሰላማዊ መልኩ ለመታገል የሚፈቅድ ስርዓት አልነበረም። በሰላም ለመታገል የተሰለፉትን እስር ቤት ሲከት ከሀገር ሲያስወጣ ነበረ። Injustice common በሆነበት ስርዓት ውስጥ rebellion becomes duty። አፈና፣ ጭቆና፣ ግድያ መንገዱ ባደረገ መንግስት ላይ ማመፅ ሞራላዊ በምድርም በሰማይም ተቀባይነት አለው። በማመጻችን ደግሞ ይቺን ሀገር ጠቀምናት። ገለታ ቢስ ወይም ደግሞ ምስጋና ቢስ እየሆነ ነው ሰው እዚህ ሀገር። 5,000 ወጣቶች ራሳቸውን ሰውተው አመፀው ዛሬ አመፅ እንደ ሐራም የሚቀርብበትን
ግን በኢትዮጵያ ወንጀል ህግም አመጽ ወንጀል ነው። አመጽ መጥራትም ማሳመጽ።
አመፅ ወንጀል የሚሆነው ከአመፅ ውጭ ያሉ መንገዶች ክፍት ከሆኑ፣ ሰው መንግስትን መተቸት ሲችል፣ ሰው መንግስትን በሰላማዊ መንገድ መቃወም ሲችል ካመፀ ወንጀል ነው። ሰው አንቺ ጋዜጠኛ ነሽ፣ ሱሉልታ ላይ የሚደረግን የመሬት ዘረፋ ስታጋልጪ ከታሰርሽ ያን ገበሬ አደራጅተሽ ማታገል ሁለተኛው ምርጫ ነው የሚሆነው ማለት ነው። ይሄንን በር ዘግቶ ወደዛኛው በር ለምን ሄድሽ የሚለው ነገር አያዋጣም። ቆይ ለውጥ መጣ፣ የኖቤል ሽልማት እኮ ተገኘበታል እዚህ ሀገር። ያን ለውጥ እኮ ያመጣው አመፅ ነው። በልመና አልመጣም። አልቀንበት እኮ ነው፣ ቆስለንበት፣ 5,000 ሰው ሰውተንበት፣ 23,000 ሰው አቁስለንበት፣ አምፀን አሳምፀን እስከ አፍንጫው የታከለውን የአጋዚ አንበርክከን፣ ያም ደግሞ ሀገር ማፍረስ ብንፈልግ ቅድም አልኩሽ እኮ ስልጣን ጥመኛ ምናምን እንደሚባለው ወይ ደግሞ አመፅ ሀራራ ቢሆንብን ኖሮ ሰውን ሲገሉ የነበሩት ሲያስገድሉ የነበሩት ሰዎች እራሳቸው ስልጣን እንዲቀጥሉ አናደርግም ነበር። አላማችን የተሻለ ስርዓት፣ አዲስ ስርዓት፣ ፍትሃዊ ስርዓት እንዲመጣ፣ ከኛ ቀጥሎ ያለው ትውልድ እንዳያምጽ፣ አመፅ አስፈላጊ እንዳይሆን፣ ሀገር እንዲቀጥል ስለፈለግን ከስርዓት ውስጥ ይሻላሉ ተደራድረን ነው። ይሄንን ብዙ መናገር አልወድም። ከህወሓቶች ጋር ተደራድረን ነው ስልጣን የለቀቁት። አቅማችንን ተያየን፣ መቀጠል እንደማይችሉ አዩ። ሶስት ምሽግ ነበራቸው። ክልሎች ላይ ያለውን ምሽግ አፈረስነው። አዲስ አበባ ላይ ያለውን ምሽግ ከበብነው። ከዛ withdraw አደረጉ። ይሄን ሁሉ በስትራቴጂ ተመርተን አመፅ ብቻ ሳይሆን strategic የሆነ በዲስፕሊን የተመራ፣ ለምሳሌ ብዙ ጊዜ ዝም ብሎ ተራ አመፅ riot አይደለም ያደረግነው። ተራ አመፅ ቢሆን ኖሮ ኦሮሚያ ውስጥ የነበረው የትግራይ ተወላጅ አደጋ ላይ ሊደርስበት ነበር። አንድ ሰው አልተጎዳም። ስለዚህ አመፅ የሚፈጥረው ዛሬም ብቻ አይደለም፣ 60ዎች ውስጥ የኢትዮጵያ ተማሪዎች ያመጹት የፖለቲካ ምህዳሩን በመዝጋት ከአመፅ ውጭ ያሉ የፖለቲካ መታገያ መስመሮች ሲዘጉ ሰው ወደ አመፅ ይሄዳል።
ግን ምን ተሞክሮ ተዘግቶ ነበረ?
እዚህ ሀገር ምን እንዳለ የፖለቲካ አክቲቪስቱ በሙሉ እስር ቤት አልነበረም? ሌላውን ቶ በ92 ላይ ኦነግ ገብቶ ሲሳተፍ ነበረ። ቢሮ ውስጥ እኮ ነው። ቢሮ ውስጥ አመራሮቹ ተገለውበት መጨረሻ ላይ ለቆ ወጣ። ታዩ 2005 ወይም ደግሞ 97 እነ ብርሃኑ፣ እነ ኃይሉ ሻውል፣ እነ መረራ በሰላማዊ ለመታገል ገቡበት። ምርጫውን ስለተሳተፉና ስላሸነፉ እስር ቤት ገቡ። ከዛ አይደለም እንደ እነ ብርሃኑ አመጽ የገቡት? ወደ ኤርትራ እኮ የገቡት ያምፁ ነበር እነ ብርሃኑ። ያ መንገድ ቢቀጥል ኖሮ፣ ያ ሰላማዊው መንገድ ቢቀጥል ኖሮ ያምፁ ነበር? አያምፁ። እዚህ ሀገር የፖለቲካ ምህዳሩ ተዘግቶ መንግስትን የተቸ፣ አማራጭ አደረጃጀት ይዞ የቀረበ ስለታፈነ፣ ስለተገደለ፣ ስለታሰረ፣ ስለተዘረፈ ሰው አመፀ። አመፅን የሚወልደው ጭቆና ነው። ህዝብን ተነስተሽ አምፅ ብትይው አያምፅም በራሱ። አንቺ ስላልሽ ብቻ አያምፅም። ፕሮፓጋንዳ ሰውን የሚያሳምጽ ይመስላችኋል። ህዝብ ሌላ መንገድ ካጣ ብቻ ነው የሚያምፀው። አመፅን የሚያስቀር ጭቆናን ማስቀረት ብቻ ነው።
ግን በነዛ አመጾች መካከል የህይወት መስዋዕትነት ተከፍሏል። ስለዚህ እነዛ የተከፈሉ የህይወት መስዋዕትነቶች ወይም ያለፉ ዜጎች የፈሰሰው ደም ትክክለኛውን ዋጋውን አግኝቷል። የተከፈለለትን ዋጋ ያህል ውጤቱ በዛ ደረጃ የሚለካ ነው። ለምን ታገልን፣ ለምን አመፅን ብለው ጠይቀው አያውቁም? እርስዎ ራስዎን?
አንድ ቀንም ጠይቄ አላውቅም። ትክክለኛ ነበረ። ባናምፅ ኖሮ ዛሬም ልክ እናስገባቸዋለን ያሉ ሰዎች ልክ እያስገቡን ይቀጥሉ ነበር። No፣ ከመንግስቱ ነዋይ ዘመን ጀምሮ ወጣቶች እዚህ ሀገር አምፀዋል። ፍትሃዊ፣ ዲሞክራሲያዊ፣ ሰላማዊ ስርዓት፣ ህዝባዊ ስርዓት ለመገንባት አምፀዋል። ትክክለኛ ነበረ። ማንኛውም ትውልድ እሱን የሚመጥን መንግስት፣ እሱን የሚመጥን ስርዓት ለመገንባት ይፈልጋል። ያን ስርዓት ለመገንባት በሚያደርገው ሙከራ ላይ መንገድ ሲዘጋበት መንገድ ለማስከፈት ያምጻል። በዛ አመፅ መስዋዕትነት ይከፍላል። ያሰበውን ያገኛል። በአንድ ትውልድ ላያገኘው ይችላል። በአንድ ትውልድ ላያገኘው ይችላል። ግን በዛ ወቅት ማመፁ ትክክል ነበረ። የሚቀጥለው ትውልድ ደግሞ ከዛ ትውልድ የተረፈውን እያሟላ ይሄዳል።
አቶ ጀዋር እንደ ልብ የሚናገሩት ማንም ምንም አያመጣም ብለው የሚያስቡት ቄሮ ስላለ ነው። እዚሁ ጋር ደግሞ ሁለተኛ ተያይዞ እንዲመልሱልኝ የምፈልገው ቄሮን አቶ ጀዋር አቅም አሳጥተውታል ብለው የሚያስቡ ወገኖች አሉ።
እኔ ከተወለድኩ ጀምሮ የልቤን ስናገር ብቻ ነው ትዝ የሚለኝ። ያደግኩት በጣም ጭቆና የነበረበት እንዲሁም ደግሞ ከፍተኛ የነጻነት ትግል ሲካሄድ የነበረበት ቦታ ነው። ከልጅነት የወረስኩት ጭቆናና የነጻነት ትግልን ነው። ወይ በነጻነት እታገላለሁ ወይ ሞታለሁ እንጂ ጭንቅላቴን ቀብሬ ምላሴን አስሬ ሎሌ ሆኜ መቀጠል አልፈልግም። እዚህ ሀገርም ስገባ ፈጣሪና ሕዝቤን ተማምኜ ነው የመጣሁት። ህዝቡን እተማመናለሁ፣ 100% እተማመናለሁ። ፈጣሪን፣ ህዝብን። ከዚህ ውጪ የምፈራውም ፈጣሪና ህዝብን ብቻ ነው። ወደ ትግል ስገባ መስዋዕትነት እንደሚኖር፣ ችግር እንደሚኖር አውቄ ነው። ገና እኮ 10 ዓመት ምናምን ሲሆነኝ ነው ታጋይ የቀበርኩት እኔ። አሁን ባለፈው ሰፈሬ ሲሄድ እላዩ ላይ የተከልነው ዋርካ ትልቅ ሆኖ አግኝቼዋለሁ። So ወደ ትግል ስንገባ ለጭፈራ ወይም ለዳንስ አልገባንም። መስዋዕት አስፈላጊ ከሆነ አስፈላጊውን ሁሉ መስዋዕት ከፍለን ለውጥ ማምጣት አለብን። እድለኛ ነኝ። ብዙ ቦታ ሄጄ ተምሬያለሁ። ብዙ ዓለም አይቻለሁ። አንድም ቀን ግን ስለ ራሴ አስቤ አላውቅም። አንድም ቀን። እያንዳንዷን ቅጽበታዊ ጊዜ አሜሪካ ሄጄ በ2 ወር ውስጥ፣ አሜሪካ ሲሄድ አንድ ሰው አላውቅም ነበር የኛ ሀገር ሰው። በ2 ወር ውስጥ የወጣቶች ማህበር ነው ያደራጀሁት። ምክንያቱም ፈጣሪ ከዛ በጣም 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 ጨለማ ከሆነ አካባቢ፣ በጣም እርዛትና ጭቆና ከነበረበት አካባቢ ሲያወጣኝና Ivy League ትምህርት ቤቶች እንድማር እድል ሲከፍትልኝ የሆነ purpose የሆነ mission ሰጥቶኛል ማለት ነው። ለዚህ ህዝብ እንዳሳልፍለት ነው። እኔ ገና elementary ትምህርት ቤት እያለሁ በጣም በህዝብ ውስጥ ይሄን ነበረ፣ ብዙ ነገር አዘጋጅ ነበረ። ሰው በጣም ተስፋ ነበረው በእኔ ላይ። I want to help። ያንን ለማድረግ በማደርገው ነገር ላይ መስዋዕትነት ከመጣ ማንኛውም መስዋዕትነት ተገቢ ነው ብዬ ነው የማስበው። እና የቄሮን አቅም አዳክሟል የሚል ይሞክረው። የቄሮ እኮ ጀዋር አይደለም። ቄሮ ማለት ትግል የወለደ፣ ጭቆናና ትግል የወለዱት፣ ከትውልድ ሲሻገር የመጣ የነጻነት ትግልን የወረሰ በሚሊየን የሚቆጠር ወጣት ነው። ተዳክሟል የሚል ሰው ሄዶ መሞከር ነው። ብዙ ጊዜ አሁን ከፊት ለፊት ያለን ሰዎች ብንታሰር፣ ብንገደል፣ ብንከዳ፣ በነገራችን ላይ ከኛ ጋር የነበሩ ሰዎች ከድተው ሎሌ የሆኑ አሉ። Doesn't change anything። ዛሬ እኔ ከድቼ ብልጽግና ብልጽግና ብጫወት ትግሉ ይቀጥላል፣ ጭቆናው እስከቀጠለ ድረስ። ስለዚህ እኔ ቄሮ ተዳክሟል የሚለው I think የተሳሳተ ይመስለኛል። የበለጠ ተጠናክሯል አሁን። ምክንያቱም ትግልን አይቶታል፣ ድልን አይቶታል፣ ድል ሲቀለበስም አይቶታል። ያ ብቻ አይደለም፣ ላለፉት 6 ዓመታት ስርዓትን እንዴት መታገል እንደሚችል፣ በብልሃትና በስልት እንዴት መታገል እንደሚችል ከፍተኛ የሆነ ክህሎትን አዳብሯል። ስለዚህ ተዳክሟል የሚል ላዳክመው ብልህ ራሱ ላዳክመው አልችልም። ምክንያቱም እኔ አልፈጠርኩትም። እኔ እኮ አንድ ታላቅ ወንድማቸው ባለኝ እውቀት ስትራቴጂ ከምሰጥ ሰው ያለፈ አይደለሁም። ስለዚህ እንደዛ የሚያስቡት የቄሮን አደረጃጀትና ዓላማ በደንብ ስላልተረዱ ነው።
እንደው ተቋማዊ መሆን አለበት ብሎ ብዙ ጊዜ ሲነገር እንሰማለን። በተለይ ቄሮ ዝም ብሎ ብቻ የሆነ mission ሲሰጠው ያንን mission ብቻ አሳክቶ የሚመለስ መሆን የለበትም፣ ተቋማዊ አደረጃጀት ሊኖረው ይገባል የሚሉ ነገሮች ይነሳሉ።
ቄሮ social movement ነው፣ የፖለቲካ ድርጅት አይደለም። የጓድ ሊቀመንበር የሚመራ አይደለም። ከሁለት ነገር ነው የሚነሳው ይሄ ጥያቄ። አንደኛው አቅሙ የበለጠ ይጨምራል ከ official ከሆነ፣ በደንብ ከተደራጀ፣ በግልጽ ከተቋቋመ የበለጠ ስራ መስራት ይችላል የሚለው የሚያስቡ አሉ። ሌሎቹ ግን የመንግስት ሰዎች ናቸው። የቄሮን እንቅስቃሴ አመራር ሂደቱ ስለማይገባቸው ለመበጣጠስ ለመምታት ስለማይመቻቸው ሊያውቁት ይፈልጋሉ። ባለፉት 2 ዓመታት እዚህ አብረን እየሰራንም ከጀርባ ብዙ ነገር ይሰሩ ነበር። አንዳንዴ የራሳቸውን ቄሮ ለማቋቋም፣ አንዳንዴ ለመግዛት፣ አንዳንዴ ለማጥፋት። ትዝ ካለህ ገና ሳይበተኑ ኢህአዴጎች ቄሮና ፋኖ ላይ የሰሩት ነገር ነበር። ኢ መደበኛ አደረጃጀቶች መጥፋት አለባቸው። ይህ ማለት ወይ ወደ መደበኛ መምጣት አለባቸው፣ ወደ መደበኛ ከመጡ ለመምታት ነው። አማራ ክልል ላይ ትንሽ የተሳካላቸው ነገር አለ። ምክንያቱም official እና ለማደራጀት የተሄደበት ሂደት finally በአምናው ክስተት የተነሳ ብዙዎቹን ሊጎዷቸው ችለዋል። ኦሮሚያ ላይ እሱን አልቻሉትም። ምክንያቱም አንደኛ social movement ነው። የአንድ ግለሰብ፣ የአንድ ፓርቲ፣ የአንድ ideology አካል እንዲሆን አንፈልግም። አንድ ላይ የሚያመጣንና አብረን የሚያሰራን የማህበራዊ ፍትህ ጥያቄ ነው። የማህበራዊ ፍትህ ጥያቄ ሲመጣ አንተ እንዳልከው አብረን እንሰራለን። የማህበራዊ ፍትህ ጉዳይ ከሌለ የተለያየ ድርጅት ውስጥ ቢዝነስ ውስጥ ያላለ ዶክተር አለው፣ የተለያየ ኃይል አለው፣ ስራውን ይሰራል። የሚያዋጣ ስትራቴጂ ነው።
ግን አሁን ቄሮ ሲታሰብ ቄሮ በተለያየ መልኩ ተከፋፍሏል የሚሉ አሉ። ለምሳሌ የጀዋር ቄሮ አለ፣ የነከሌ ቄሮ አለ፣ የእነንትና የሚባል አይነት ነገር አለ እና እንደው የተከፋፈለ አይነት ቄሮ አለ።
ተሞክሯል። ቅድም እንዳልኩህ የኦዲፒ ቄሮ ለመመስረት ፈልገው ነበረ። በነጋዴዎች በየከተማው ያሉትን ነጋዴዎች የራሳቸው ቡድን እንዲጀምሩ ሞክረው ነበረ። በቄሮ ስም ራሳቸውን አደራጅተው መዝረፍ ምናምን ሞክረው ነበረ። የጀዋር ቄሮ የሚባል የለም። ያለው የኦሮሞና የኦሮሚያ ቄሮ አለ። ይቀጥላል። ቅድም እያለሁ የጀዋር ቄሮማ ቢኖር ኖሮ የጀዋር አቋም በዋዠቀ ቁጥር አብሮ ይዋዥቃል። No፣ ቅድም ነገርኩህ። እኔ ዛሬ ተሞዳሙጄ ወደ ብልጽግና በገባ ቄሮ ትግሉን ይቀጥላል። That's the way it is designed። ስለዚህ የተከፋፍሏል የሚለውም አይከፋፈልም። ምክንያቱም አንድ የሚያደርገው ጭቆናና ለነጻነት ለማህበራዊ ፍትህ ያለው አቋም ነው። ስለዚህ ጭቆና እስካለ ድረስ The greatest unifier of the oppressed nations, the oppressed society is repression. የጭቁን ህዝቦች ዋና የአንድነት መንስኤ ጭቆና ነው። ጭቆና ባይኖርና ወደ ዲሞክራሲ ብንሸጋገር፣ የፖለቲካ ምህዳሩ እየሰፋ ቢሄድ በሂደት ቄሮ የሚባል ነገር ላይኖር ሁሉ ይችላል። ምክንያቱም ጭቆና ነው የሚያመጣውና ከዛ በላይ በኋላ ሁሉም ወደ ተለያየ የፖለቲካ ድርጅት ይገባል፣ ወደ ተለያየ ማህበራዊ ድርጅቶች ይገባና ይቀጥል ነበረ። አሁን ጭቆና ስለተመለሰ አንድነቱ እየጠናከረ ነው የሚቀጥለው።
ግን ምን ያስተምረው ያልፋሉ? በተለይ አሁን ቄሮ ተባለ፣ ፋኖ ተባለ፣ ዘርማ ተባለ፣ ኤጄቶ ተባለ እየደረስን ነው። አሁንም የተለያዩ አይነት እየሰማን ወደ ትግራይም አካባቢ ፈንቅል የሚባል መጥቷልና እንደው እንደ ሀገር እነዚህ አደረጃጀት ያው አይደሉም፣ social movement ነው ተብሏል። ይሄኛው አይነት አካሄድ እንደው እንደ ሀገር ምን ይጠቅመናል?
በጣም ጠቃሚ ነው። የአምባገነናዊ ስርዓትን የሚያዳክም ማህበራዊ እንቅስቃሴ መደገፍ አለበት። Trust me on this one። ፋኖ አማራ ውስጥ ጠንካራ መሆን የአማራ አምባገነን እንዳይኖር ይከለክላል። የአማራን ህዝብ ጥቅም የሚሸጥ ሎሌ ተደላድሎ እንዳይኖር ያደርገዋል። የዲሞክራሲ ሩሶ ይጽፈዋል እዚህ ላይ፣ ሌሎችም በጣም ጽፈውታል። የዲሞክራሲ ዘብ ማህበራዊ ንቅናቄ ነው። Civic organization እና civic movement ኦች ናቸው። ፖለቲካ ድርጅቶች አይደሉም። ፖለቲካ ድርጅቶች መንግስት ያስተዳድራሉ፣ አስፈላጊ ናቸው። ማህበረሰብ በሁለት የተከፈለ ነው። Political society እና civic society የምንለው አለ። የ political አደረጃጀቶች የሚሰሩት ስራ አለ፣ የፖሊሲ ጉዳይ፣ የተለያዩ ነገሮች። ለውጥ ግን የሚያመጡት፣ የለውጥ engines of change የሚሆኑት ሁሌም ማህበራዊ አደረጃጀቶች ናቸው። ኢትዮጵያኖች እድለኞች ነን ብለው ማሰብ መቻል አለባቸው። ወጣቶች በዚህ መልኩ ተደራጅተው፣ ለምሳሌ የሲዳማ ክልልነት ያለ ጀቶ እንቅስቃሴ አይታሰብም። የአማራ ህዝብ፣ የኢትዮጵያን ፖለቲካ እየለወጠ የመጣው የአማራ ህዝብ እንቅስቃሴ፣ አማራ ነን መብታችን መከበር አለበት የሚለው ያለ ፋኖ እንቅስቃሴ ከዛ ወደ ከአብን ጋርም ቢሆን አይታሰብም። Social movements are engines and catalysts of change። ከዚህ አንጻር እነዚህ ነገሮች መምጣት negative የላቸውም ማለት አይደለም። ለዚህ ነው የ civic society እና political society አብሮ መኖር ያለበት። እኛ በ civic society፣ በ social movement፣ በማህበራዊ እንቅስቃሴ ለውጥ አምጥተን መጨረሻ ላይ ቅድም እንዳልኩ የ political ማህበረሰብ በፖለቲካ የደራጀው ስልጣን ይዞ እንዲቀጥል ያልንበት ምክንያት አለ። ሁለቱም መኖር አለበት። የፖለቲካ አደረጃጀቶቻችን እየጠነከሩ እየበሰሉ መሄድ መቻል አለባቸው። የማህበራዊ አደረጃጀቶቻችን ደግሞ እየጠነከሩ እነሱም እየበሰሉ፣ ሁለቱ እየተደጋገፉ ነው የሚሄዱት። ለምሳሌ እንደኔ አይነት ሰዎች ወደ ፖለቲካ ድርጅቶች እንገባለን። ስንገባ ግን ያን ወጣት አፍርሰን አይደለም መሄድ ያለብን፣ ተተኪ አስቀምጠን ነው መቀጠል ያለብን። ስለዚህ ዘርማም ይሁን ኤጀቶም ይሁን ባርባርታም ይሁን እዚህ ሀገር አይበገሬ የተባለውን የኢህአዴግ ስርዓት፣ በአማጺ ተሞክሮ ያልተቻለውን፣ በ political ድርጅቶች ተሞክሮ ያልተቻለውን፣ ለ50 ዓመት እንገዛለን ያሉትን በ4 ዓመት ውስጥ ያንበረከከው ይሄ ማህበራዊ አደረጃጀት ነው። ግድፈቶች ያሉት ድክመቶቹን ራሱም እየተማረ እኛም እየመከርን ምሁራኖችም እየመከሩ እያስተካከሉ መሄድ ያስፈልጋል። ግን መኮነኑ ለዲሞክራሲ ያለውን ትግል የሚያቀጭጭ ነው የሚመስለኝ።